ወይ ደግሞ የምንተዋወሰው ነገር ብዙ ሙስሊሞች የሚያደርጉት ነገር ስህተት፣ ብዙ ሙስሊሞች የሚያደርጉት ስህተት፣ ይህ ስህተት ደግሞ ሰላትን ፉርሽ ያደርገዋል። ምን ተሻለ? እንዴት እናድርግ? አላህ ያግዘን፣ አላህ ያግራለን። ያ ሐዩ ያ ቀዩም። በመጀመሪያ እስቲ በነቢያችን ላይ ሰለላሁ ዐለይሂ ወሰለም ሰለዋት እናብዛ፣ ሰለዋት እናውርድ። አላሁመ ሰሊ ወሰሊም ወባሪክ ዐላ ነቢይና ሙሐመድ። ባረከላሁ ፊኩም። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም አርአያችን ናቸው በሁሉም ነገር ላይ። ሰላታችንን እንዴት መስገድ እንዳለብን አስተምረውናል። እንደገናም ደግሞ ልክ በሳቸው በሰገዱትና በተገበሩት መልክ እንድንተገብር አዘውናል። ሰሉ ከማ ረአይቱሙኒ ኡሰሊ ብለዋል። በቀጥታ ወደ አርእስቴ ስገባ ምን መሰላችሁ? ሐዲሱ ኢማም ቡኻሪና ኢማም ሙስሊም በሰሒሓቸው ከአቢ ሁረይራ ረዲየላሁ ዐንሁ ያስተላለፉት ሐዲስ ነው። አቡ ሁረይራ ምን አሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መስጅድ ገቡ። ወደ መስጅድ ገቡ። ነቢያችን አሁን የት ነው ያሉት? አሁን አእምሯችሁን ከኔ ጋር አድርጉ። ነገሩን አብረን በአእምሯችን እየቀረጽን በተቻለ መጠን ሁኔታውን የበለጠ እንድንረዳ ሰበብ ይሆናል። ነቢ ሰለላሁ ዐለይሂ ወሰለም ወደ መስጅድ ገቡ። እናም አንድ ሰው መጣና መስጅድ ገባ። መስጅድ በገባ ጊዜ ሰላቱን መስገድ ጀመረ። ሰላቱን ሰግዶ ካበቃ በኋላ ነቢ ጋር መጣና ሰለላሁ ዐለይሂ ወሰለም አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ ወይ ደግሞ ሰላም አላቸው ነቢይን ሰለላሁ ዐለይሂ ወሰለም። ነቢያችንም ሰለላሁ ዐለይሂ ወሰለም ሰላሙን መለሱለት። ወዐለይኩም ሰላም ወረሕመቱላህ ብለው ወበረካቱ። አልሙሂም ሰላሙን መለሱለት ሰለላሁ ዐለይሂ ወሰለም። እንግዲህ እዚህ ጋር ማስታወስ ያለብን ነገር አለ። ሰላም አንድን ሰው ማለት ሱና ሲሆን ያ የተባልነውን ሰላት ደግሞ ማስተጋባት ወይ ደግሞ መመለስ ዋጅብ ነው፣ ግዴታ ነው። በጣም ጥሩ። አሁን አዋዋው ወይ ደግሞ ሰአዋ የምትሉ ይሄ አይሆንም ብለናል ከዚህ በፊት። ሰለላሁ ዐለይሂ ወሰለም ብላችሁ ሙሉውን ጻፉ። አሰላሙ አለይኩም ወረሕመቱላህ ለማለት ከፈለጋችሁ ሙሉውን ጻፉ። አዋዋ የምትለዋን ተው። እሺ። እናም ይሄ ሰውዬ ሰገደና፣ ይሄ ሰሃቢ ሰገደና መጣና ነቢን ሰለላሁ ዐለይሂ ወሰለም ሰላም አላቸው። እሳቸውም ሰላም ካሉት በኋላ ምን አሉት? ሂድና ስገድ፣ አንተ እኮ አልሰገድክም አሉት። እንዴት? ሂድና ስገድ፣ አንተ እኮ አልሰገድክም አሉት ነቢ ሰለላሁ ዐለይሂ ወሰለም። እንዴ እሱማ በቤቱ እኮ ሰግዶ ነው የመጣው፣ እሳቸው ደግሞ አልሰገድክም እያሉት ነው። እንዴት ያደርግ ይሄ ሰውዬ? የነቢ ትዕዛዝ ነው፣ ሄደና ሰገደ። የነቢ ትዕዛዝ ነው፣ ሄደና ሰገደ ይሄ ሰው። አሁንም ሰግዶ አበቃና ተመልሶ መጣ እሳቸው ጋር ሰለላሁ ዐለይሂ ወሰለም። ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? ارجع فصل فإنك لم تصل። አሁንም ሁለተኛ ارجع فصل فإنك لم تصل፣ ሂድና ተመልሰህ ስገድ፣ አንተ እኮ አልሰገድክም አሉት። ሄደና ሰገደ። ሶስተኛ፣ በመጀመሪያ ሰገደ፣ አስመለሱት፣ ሰገደ። አሁን ሶስተኛ እየተመለሰ ነው። ሰገደ። ሶስተኛው መጣና አሁንም ነቢን ሰለላሁ ዐለይሂ ወሰለም ሰላም አላቸው። ነቢም ሰለላሁ ዐለይሂ ወሰለም ሰላሙን ከመለሱ በኋላ فارجع فصل فإنك لم تصل አሉት። ارجع فصل فإنك لم تصل፣ ሂድና ስገድ አንተ እኮ አልሰገድክም አሉት። ያ ረቢ፣ ይሄ ስህተት ምን አይነት ስህተት ቢሆን ነው ነቢ ሰለላሁ ዐለይሂ ወሰለም ይሄን ሰውዬ ሂድና ዳግም ስገድ የሚሉት እንደዚህ ሶስት ጊዜ? ይሄ ሰውዬ ደግሞ የሚያውቃትን ሰላት ሰግዶ መጣ። ለዚህ ነው እኛ የምናውቃትን ሰላት ሳይሆን የምንሰግደው ነቢይ ሰለላሁ ዐለይሂ ወሰለም ያስተማሩን ያዘዙንን ሰላት ነው መስገድ ያለብን። እኔ በፈለግኩት አይደለም የምሄደው።
መንገድ ነው፣ ፈለግ ነው። ፈለጉን ደግሞ የግዴታ መከተል አለብኝ፣ ያለበለዚያ እሳሳታለሁ። ይሄ ሰውዬ ሶስተኛ ነው የተመለሰው። አራተኛ ሊመለስ ነው። አይ አልተመለሰም። ምን አለ? والذي بعثك بالحق ما أحسن غيره፣ በእውነት በላኮት አምላክ እምላለሁ፣ በአላህ፣ በእውነት በላኮት አምላክ በአላህ እምላለሁ፣ ከዚህ የተሻለ ሰላት አላውቅም አላቸው። የማውቀው እችን ነው፣ የማውቀውን ሰላት ሰግጄ መጣው። እርስዎ ደግሞ ሂድና ስገድ ይሉኛል። እንዴት ላድርግ? እኔ የማውቀው እችን ነው። እና ምን አለ? فعلمني፣ አስተምሩኝ አላቸው። አያችሁ ሰሃቦች እንዴት ጎበዝ እንደሆኑ። فعلمني፣ አስተምረኝ። نعم ጎበዝ እንደዚህ ነው። ባክን እኛ የምናውቀውን ሰግደናል፣ ተውን እንዴ እናንተ ደግሞ ከየት ነው ያመጣችሁት ምናምን የሚባል ነገር የለም እነሱ ጋር። فعلمني አላቸው፣ አስተምሩኝ አላቸው ነቢን صلى الله عليه وسلم። አያችሁ ሰሃቦች እንዴት ጎበዞች እንደሆኑ። እሺ እዚህ ጋር ሌላ ነገር፣ አንዳንድ ሰው ልጆች ይኖሩታል ወይ ትልቅ ሰው ነው፣ አልቀራም፣ አልተማረም፣ በስህተት ሲሰግድ ያየዋል። ለምሳሌ ልጆችን እና አያስተካክል፣ ተዋቸው ባካችሁ ልጆች ናቸው፣ በኋላ ሲያድጉ ያስተካክላሉ ይላል። ትልቅ ስህተት አይባልም። ትልቅም ይሁን ትንሽም ይሁን አስተምረው የምታውቀውን ትክክለኛው። እንደውም ትንሽ በዚህ በጊዜ ስታስተምረው በሱ ላይ አድጎ በቃ ምርጥ የሆነ ሰላት ይሰግዳል። አጅር ላንተም አለ፣ አጅር ላንተም አለህ፣ ላንቺም አለሽ፣ አጅር ታገኝበታለሽ። ነው አይደለም? አጅር ታገኝበታለህ አይደለም? ነው አይደለም? መልሱ። አዎ ነው፣ አጅር እናገኛለን። አንድ ሰው እኮ ሐቅ ጥሩ ነገር ካስተማር ነው ምንዳ እናገኝበታለን። ስለዚህ ልናስተምረው ይገባል። ልክ ነቢ ይህን ሰውዬ ሊያስተምሩት እንዳለው ማለት ነው። አንዳንዱ ሰው ወደ ሰላቱ ገና እየሄደ እያለ ተክቢራ ያደርጋል እንበል። ምሳሌ ልስጣችሁ። አንዳንዱ ሰው እጁን ደረቱ ላይ ያደርጋል፣ አላሁ አክበር ይላል። አንዱን እጅ አያነሳው። ብዙ ጋር ብዙ ታዩታላችሁ። እስቲ አገር ቤት በተለይ ተመልከቱ። አላሁ አክበር አይሆንም። ሰላትህን በትክክል ስገድ። ነቢይ ሰለላሁ ዐለይሂ ወሰለም እንዳስተማሩን እናስተምር ሰዎችን። ነቢይ እኮ ምርጥ አስተማሪ ነበሩ። ሐዲስ ሌላ ሐዲስ አለ እንዴት ምርጥ አስተማሪ እንደሆኑ የሚገልጽ እመጣበታለሁ ከጥቂት ደቂቃዎች በኋላ። ይህንን ደርስ እስከ መጨረሻ ስሙ። አዲስ የሆናችሁ subscribe፣ follow ማድረጉን እንዳትረሱ። በፌስቡክ ላይ follow እና like ቻነላችንን አሳድጉት፣ ይደግ። ፋይዳው ለሁላችንም ነው። ብዙ ወንድም ይኖሩናል፣ ብዙ ሙስሊሞች ይመጣሉ። እንደገና ደግሞ በዩቲዩብ ላይ ያላችሁ subscribe አድርጉ፣ የደወሉ ምልክት ተጫኑ። بإذن الله 100,000 እንደርሳለን በቅርብ ቀናት ኢንሻአላህ። ስለዚህ በርቱ እላችኋል። جزاكم الله خير። ሰዎች የማይረባ ዝም ብሎ like እያደረጉ አይደል እንዴ? Subscribe እናንተ የኸይሩን አድርጉ። جزاكم الله خير። ጥቅሙ ለሁላችን። እሺ ኸይር እንሰማለን። እናም ሰዎች ሲሳሳቱ ካየን ምን ማድረግ አለብን? ማስተማር አለብን። እሺ እስቲ በነቢ ላይ صلى الله عليه وسلم ሰላዋት እያወረድን በውስጣችን እንስማ። ነቢይን صلى الله عليه وسلم ፍቅራቸውን ከምናሳይበት መንገድ አንዱ ባለፈው ተምረናል። በሳቸው ላይ ሰለዋት ማብዛት ባህሪያችን ይሁን። جزاكم الله خيرا። እናም ሰውን ህፃናትን በተለይ ላስተምር ይገባኛል። ምንዳዬ ይሆናል። خلاص ቅያማ እስክትመጣ ድረስ ያ ሰው ያ ልጅ ካልሞተ ሌላ ያስተምራል። ሲያድግ ልጆቹን ልጆቹ ልጅ ልጆቻቸውን ያስተምራሉ። እንደዛ እያለ ይቀጥላል። እኛ ቅድመ አያቶቻችን ያስተማሩን ዛሬ እኛ ጋር ደርሰዋል። ቅድመ አያቶቻችንን ደግሞ ያስተማሩ መሻይኮች አሉ። መሻይኮችን ያስተማሩ አሉ። ነቢ ጋር፣ ሰሃቦች ጋር፣ ነቢ ጋር እስኪደርስ ድረስ ይሄ ሁሉ ምንዳ የሚቀጥል ምንዳ ነው። ሰደቃ ጃሪያ ዝም ብሎ ቀልድ ምን መሰላችሁ? እንደዚሁም ይገኛል። እናም ልናስተምር ይገባል። ለዚህም ነው ነቢይ ሰለላሁ ዐለይሂ ወሰለም ይሄ ሰሃቢ ምን አላቸው? ፈዓልምኒ አስተምሩኝ አላቸው። እኛ ምርጥ አስተማሪ ደግሞ እንዴት እንዳስተማሩት ስሙ፣ እንዴት እንዳስተማሩት ስሙ። ፈዓልምኒ ባላቸው ጊዜ እንዲህ አሉ ነቢይ ሰለላሁ ዐለይሂ ወሰለም إذا قمت إلى الصلاة فكبر፣ ወደ ሰላትህ ሰላት ለመስገድ ስትመጣ ቆመህ ምን አድርግ? ተክቢራ አድርግ። አንዳንዱ እየሄደ ነው። በተለይ ሰላት ላይ ለመድረስ ኢማሙ በተለይ ሩኩዕ ላይ ካለ ሩጫ ነው ይላል አንዳንዱ። አንዳንዱ ቁልፉን ያንኮሻኩሻል። ኢማሙ እኮ ቀና እንዳይልበት ነው። ነቢይ ሰለላሁ ዐለይሂ ወሰለም ወደ መስጂድ ስትመጡ okay በእርጋታ ኑ። ኢቃም ከተባለ okay إذا جئتم إلى المسجد فأتوا أو كما قال فأتوها وعليكم السكينة والوقار وما أدركتم فصلوا وما فاتكم فأتموا። የደረሳችሁበትን ሰላት ከኢማሙ ጋር ስገዱ፣ ያለፋችሁን ደግሞ ተነሱና ሙሉበት ብለዋል። አልሐምዱሊላህ ዲን አልእስላም ምርጥ ዲን ነው እና አትሩጡ። ይሄ እየሮጠ የመጣና አላሁ አክበር ብሎ ወደ ሰላት ይገባል። ቆሞ ተክቢራ አላደረገም። ሰላቱ ፉርሽ። ብዙ ሰዎች ያደርጉታል ይሄን ነገር፣ ሰላቱ ውድቅ ሆነ። ስለዚህ ነቢ ምን አሉት? ወደ ሰላት ከመጣ ቀጥ ብለህ ቁም፣ ከዛ በኋላ ተክቢራ አድርግ። አላሁ አክበር። ቀጥ ብለን ቆመን ነው ተክቢረቱል ኢሕራምን ማድረግ ያለብን። ቆመን ነው ቀጥ ብለን ከተስተካክለንና ከቆምን በኋላ እየሄድን አይደለም። በተለይ ሰላተል ጀማዓ፣ በተለይ ተራዊሕ፣ በተለይ ብዙ ነገሮች ላይ ይታያል ይሄ ስህተት። አንድ በሉ እቺን ስህተት እንዳትደግሟት ከዛሬ ወዲህ ወንዶችም ሴቶችም፣ በተለይ ወንዶች ጀማዓ ላይ ለመድረስ ብለህ ስትሮጥ እየሮጥክ ሄደህ አላሁ አክበር በቀጥታ ወደ ሩኩዕ ይገባል። ኢማሙን ሩኩዕ ላይ ሊደርስበት ተክቢረተል ኢሕራም ተቆሞ ነው የሚባለው። የመጀመሪያው ተክቢራ ቆመን ነው አላሁ አክበር የምንለው። በጣም ጥሩ። ነቢም ሰለላሁ ዐለይሂ ወሰለም فكبر إذا قمت إلى الصلاة فكبر አሉት። ከዚያስ ثم اقرأ ما تيسر معك من القرآن። በሌላ ሐዲስ ደግሞ okay إذا استقبلت القبلة فكبر፣ ወደ ቂብላ ከዞርክ ፊትህን አላሁ አክበር፣ ثم اقرأ بأم القرآن፣ ከዛ በኋላ ፋቲሐን ቅራ፣ ثم اقرأ ما شئت አሉት። ከዛ የፈለገን ትቀራለህ። አሁን አላሁ አክበር አል ይችን ስህተት አስወገድን። ኢንሻአላህ ኢንሻአላህ በሉ፣ ሰለዋት እያወረዳችሁ ኢንሻአላህ በሉ። ኢንሻአላህ እችን ስህተት አንደግማትም ከእንግዲህ ወዲያ። ሮጦ ሩኩዕ ማድረግ የለም፣ ሮጦ ተክቢራ ማድረግ የለም። ቀስ ብዬ በእርጋታ እመጣለሁ። ሰላቴ ውስጥ ለመግባት ቀጥ ብዬ ቆማለሁ። አላሁ አክበር ብዬ ሰላቴን እጀምራለሁ። እቺ ስህተት እንዳትደገም ከእንግዲህ ወዲያ ኢንሻአላህ በሉ። ኢንሻአላህ አትደገምም። ከዚያስ ከዚያ ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? ፋቲሃን ከቀራ በኋላ የቻልከውን ከቁርአን የቻልከውን ቅራ አሉት። የቻልነውን ነው የምንቀራው። እራሳችን ማጨናነቅ አያስፈልግም። ነገር ግን ራሳችንን ማጨናነቅ አያስፈልግም ስል አንማርም ማለት አይደለም። የግዴታ ነው መማር። ቁርአንን መማር ግዴታችን ነው፣ የውዴታ ግዴታ ነው። ከዚያ እሺ አሁን ኡመል ኪታብ ቁርአን ፋቲሃን ቀራ። ከዛ ሌላ የቁርአን ሱራ ቀራ። ካልቀራ ሰላት ትክክል ነው። በዋጅብ ሰላት ይሁን ማለትም በፈርድ ሰላት ይሁን በሱና ላይ ይሁን ከፋቲሃ በኋላ ሌላ ባንቀራ ሰላታችን ትክክል ነው። በፋቲሃ ብቻ ብንሰግድ ሰላታችን ትክክል ነው። ሩክኑ የሰላት አርካኖች መካከል ሩክኑ ፋቲሃን መቅራት ነው። ከፋቲሃ ቀጥሎ ያለውን መቅራት ሱና ነው፣ ዋጅብ እንኳን አይደለም፣ ሱና ነው። ስለዚህ ተዉት ማለት አይደለም። እንቅራ፣ እንስራበት። ነገር ግን ባንቀራ ሰላታችን ትክክል መሆኑን እንገንዘብ። እዚህ ጋር እስቲ ቪዲዮን like አድርጉ ለሌሎች እንዲዳረስ please። አልሐምዱሊላህ ወንድሞቻችሁን ጠርታችኋል፣ አላህ ይባርካችሁ። ዩቲዩቦች፣ ፌስቡኮችም ጥሩ፣ ገና አልጠራችሁም ፌስቡኮች። እሺ አሁን እቺን ነገር ልብ በሏት። እቺ ነገር ሰላታችሁን ዜሮ እንዳታደርግባችሁ ተጠንቀቁ። አሁን የሚቀጥሉት ጥንቃቄ በጣም ይፈልጋሉ። ከዚህ በፊት ተምረናል ብዙ ጊዜ፣ ግን እንደዚህ በዝርዝር ባትማሩም ወይ ደግሞ እንደዚህ ትኩረት ላትሰጡ ትችላላችሁ። እሺ አሁን ነቢ ምን አሉት ለዚህ ሰሃቢ? ثم اركع። አሁን ልብ በሉ፣ ሩኩዕ አድርግ ነው ያሉት ብቻ አይደለም። ሩኩዕ አድርግ ብቻ አይደለም ያሉት። ثم اركع حتى تطمئن راكعا፣ ثم اركع حتى تطمئن راكعا፣ ሩኩዕ አድርግ። Okay ልብ በሉ፣ ቆሟል። ከዛ ሩኩዕ አደረገ። አሁን ይሄ ወገብ ነው። حتى تطمئن راكعا፣ ሩኩዕህን አስተካክለህ ልብ በሉ። ሩኩዕህን አስተካክለህ ተረጋግተህ፣ ሐታ ተጥመኢነ ራኪዐን፣ ተረጋግተህ ሩኩዕ እስክታደርግ ድረስ። አንዳንዱም አላሁ አክበር፣ ሰሚዐ አላሁ ሊመን ሐሚደ፣ ገና ሩኩዑን በስርዓቱ ብሎት አልጨረሰም፣ ሰላቱ ውድቅ ነው የሚሆነው። ምክንያቱም ከሰላቱ ሩክኖች አንዱ ሩኩዕ ማድረግ ነው። 14 ሩክኖች ከዚህ በፊት ተምረናል። ከነዚህ ሩክኖች መካከል አሁን ዛሬ ትኩረት የምንሰጠው አንዱ ሲሆን ሩኩዕ ማድረግም ምንድን ነው? ሩኩን ነው፣ ማዕዘን ነው፣ መሰረት ነው። ነገር ግን የመሰረቱ መሰረት ደግሞ ምንድን ነው? ሐታ ተጥመኢነ ራኪዐን ያሉት፣ ተረጋግተህ ሩኩዕ እስክታደርግ ድረስ። አያችሁ፣ ተረጋግተህ ሩኩዕ ማድረግ እስክትችል ድረስ አትቸኩል፣ አትሩጥ። ዶሮ ፍሬ ጥራጥሬ እንደምትለቅም አታድርገው። ሰላትህን ረጋ አበል ማለት ነው። ረጋ እንላለን። እስቲ ረጋ እንላለን እንበል ሁላችንም ኢንሻአላህ። ሌላው አሁን ነቢዩ ሰለላሁ ዐለይሂ ወሰለም ይሄን አስተማሩት። ምክንያቱም አስተምረኝ ብሏላ ይሄ ሰው፣ ነቢን አስተምሩኝ ብሏቸዋል። እያስተማሩት ነው። የእሱ ትምህርት ደግሞ ለእኛም ትምህርት ነው። ልብ በሉ፣ ሰላታችን ውድቅ እንዳይሆንብን አደራ፣ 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 ሰላታችን እንዳይበላሽ፣ ሰላታችን ውድቅ እንዳይሆን፣ ሰላታችን ውድቅ እንዳይሆን፣ ሰላታችን ውድቅ እንዳይሆን። ሰላታችን ውድቅ እንዳይሆን። Okay፣ እሺ፣ በጣም ጥሩ። ከዛስ ምን እናደርጋለን? ከዛስ ምን እናደርጋለን? አሁን ሩኩዕ ውስጥ ነን፣ በእርጋታ እየሰገድን ነው። ከዛስ እንዴት እናደርጋለን? ምን አሉ ነቢ? ثم ارفع حتى تعتدل قائما። አሁን ሩኩዕ አድርገሃል። ምን አሉት? ሩኩዕ አድርግ አሉት። ሩኩዕን አደረገ። ረጋ ብሎ ሩኩዕን አደረገ። ከዚያ ምን አሉት? ثم ارفع፣ ከዛም ቀና በል። ከምን? ከሩኩዕ። حتى تعتدل قائما፣ ቀጥ ብለህ እስክትቆም ድረስ። ልብ በሉ። አሁን ስነሳ ቀና እያልኩ እያለው ሰሚዐ አላሁ ሊመን ሐሚደህ ነው ምለው። ቆሜ ካበቃው፣ ቀጥ ብዬ ካቆምኩ በኋላ ምን እላለሁ? ረበና ወለከል ሐምድ ወይ ደግሞ አላሁመ ረበና ወለከል ሐምድ። ቆሜ። አንዳንዱ ምን ያደርጋል? እችን ስህተት ልብ በሏት፣ ልብ በሉ እንዳንሳሳት፣ ሰላታችን ውድቅ ነው የሚሆን። ለምን ውድቅ ይሆናል? ተሳስቼ ነው ማለት ትችላለህ። ለምን እንደሆነ ደግሞ ነግራችኋለሁ፣ መጨረሻ ላይ ነግራችኋለሁ። የተሳሳተ ሰው ይሄን አይነት ስህተት ተሳስቶ እንዴት ሰላቱ ውድቅ ይሆናል ማለት መብትህ ነው፣ መብትሽ ነው። ግን ነግርሻለሁ ለምን ውድቅ እንደሚሆን። እሺ፣ በጣም ጥሩ። አሁን አንዳንዱ ምን ያደርጋል? ሰሚዐ አላሁ ሊመን ሐሚደ ረበና ወለከል ሐምድም አይልም። ሰሚዐ አላሁ ሊመን ሐሚደ አላሁ አክበር፣ ሰሚዐ አላሁ ሊመን ሐሚደ አላሁ አክበር። አይረጋጋም፣ አይረጋጋም። ሰላታችን ውስጥ መረጋጋታችን ከሰላት ሩክኖች፣ ከሰላት መሰረቶች፣ ከሰላት ማዕዘኖች አንዱና ዋነኛው ነው መረጋጋት። አሁን ነቢይ ሰለላሁ ዐለይሂ ወሰለም ይሄ ሰውዬ ሁሉንም አስተካክሎ ነው የመጣው። ነገር ግን እቺን ነው ሲያጠፋ የነበረው። ምኑን? መረጋጋት የለም። በሩጫ አንድ ደቂቃ በማይሞላ ጊዜ ውስጥ ሁለት ረክዓ ሰግዶ የሚያበቃ ጀግና አለ። ምን ጀግና ትሉታላችሁ? ሰነፍ ነው እንጂ። አንድ ደቂቃ በማትሞላ ጊዜ ውስጥ፣ በተለይ ልጆችን ልብ በሉ፣ ልጆችን፣ ልጅህን ከዛሬ ጀምረህ ነው የምታሳድገው። አሁን ነው የምታሳድጊው ልጅሽን፣ አሁን ነው የምታስተምሪው። እያደገ ሲመጣ ያምራል። ልጅ ነው፣ ተውት፣ አታጨናንቁት። አታጨናንቁት የሚባል ነገር የለም በዲናችን። አስተምሩት ነው። አጨናንቁት አላልንም እኛ። አስተምሩት። ልጅ ይይዛል የሚያስተምሩትን። ምን ይላሉ? العلم في الصغر كالنقش في الحجر። በልጅነት የልጅነት ትምህርት ድንጋይ ላይ እንደ መጻፍ ነው አሉ። ድንጋይ ላይ የተጻፈ አይጠፋም፣ ለረጅም ጊዜ ይቀመጣል። ምሳሌ ልስጣችሁ። አሁን በብዙ ሀገራት፣ በሀገራችን ጭምር የድሮ በጣም ከብዙ መቶ ዓመታት በፊት ወይ ደግሞ ሺዎች ዓመታት በፊት የተጻፉ፣ በድንጋይ ላይ የተጻፉ ጽሁፎች ዛሬ ድረስ አሉ። እየተቆፈሩ እየተገኙ ነው። እንዲሁም እየተገኙ ነው። በዚህ ሀገር ውስጥ፣ በሀገራችን፣ በተለያዩ ሀገሮች ከየት ነው የመጣው? ድንጋይ ላይ የተጻፈ ነው። ልጅ ላይ ልጅን ማስተማር ደግሞ ድንጋይ ላይ እንደ መጻፍ ነው፣ አይጠፋም። ምክንያቱም አእምሮ ብሩህ ነው። አእምሮ ንጹህ ነው። ይቀበላል፣ ይማራል። የመቀበል አቅሙ በጣም ትልቅ ነው። የመማር ፍላጎቱ ትልቅ ነው። አሁን እናስተምር፣ ልጅ ነው፣ ባካችሁን ተውት፣ አታጨናንቁት። ስህተት። እንደዛ የምትይ ካለሽ፣ እንደዛ የምትል ካለ ተሳስተሃል። እንዳትደግመው። አንደግምም እንበል እስቲ ኢንሻአላህ፣ ኢንሻአላህ ያልን ካለን አንደግምም። ያላላችሁ እንዳትሉ። ለምን? ልጆቻችንን ዲናችንን ካሁን ነው ማስተማር ያለብን። በዚህ በተበላሸ ዘመን፣ ዘመኑ ያው ነው፣ እኛ ነን የተበላሸ ነው። ለምን? Social media ውን ስናገላብጥ፣ ፖለቲካውን ስናገላብጥ፣ የብሔር ጉዳይ ስናገላብጥ፣ ምን ስንል ዲናችንን ወደ ጎን ተውነው። ይሄ ደግሞ በልጆቻችን ላይ ትልቅ ተጽዕኖ አለው። እኛ ቤት ውስጥ ስለ ዲን ካወራን፣ ስለ እምነታችን ካወራን ልጆቻችን የሚሰሙት ስለ ዲን ነው። ስለ ፖለቲካ የምናወራ ከሆነ ፖለቲካ እየሰሙ ነው የሚያድጉት። ፖለቲካ እየሰሙ ነው የሚያድጉት። የብሔር ጉዳይ እያወራን ካደግን የብሔር ጉዳይ ነው እየሰሙ የሚያድጉት። እንዳንተው ካንተ የባሰ ብሔርተኛ ሆኖ ቁጭ ይላል። ካንተ የባሰ ፖለቲከኛ ሆኖ ቁጭ ይላል። ነገር ግን ስለ ዲንህ የምታስተምር ከሆነስ ቤት ውስጥ ካንተ የተሻለ ዲኑን ይዞ ያድጋል። ካንተ በተሻለ፣ ካንቺ በተሻለ። ለምን? ልጅ ነው፣ ይይዛል። ቀጥተኛውን አሁን በጊዜ ላስተምረው፣ ልጅ ነው ተውት ተውት አይደለም። ልጅ አይደለም፣ ልጅ ነው አስተምሩት ነው። ልጅ ነው አሳውቁት ነው። ልጅ ነው ይይዛል። በደንብ አስተንትናችሁ ንገሩት ነው የሚባለው። ይሄ ነው መባል ያለበት። ስለዚህ ልጆቻችንን መስጠት ያለብን ንጹህን፣ ልክ ወተትን መርጠን እንደምንሰጣቸው የምንሰጣቸው የሚማሩት ነገርም እንደዛው የጠራ ነገር መሆን አለበት። የቆሸሸ የጠነባ ነገር መሆን የለበትም። የጠነባ መሆን የለበትም። የፖለቲካና እንደገና የብሔር ጉዳይ ጥንብ ናት ተዋት ብለው አይደል ነቢይ ሰለላሁ ዐለይሂ ወሰለም። ስለዚህ እኛ ደግሞ ዲንን خيركم من تعلم القرآن وعلمه ብለዋል። ደጋችሁ በላጫችሁ ቁርአንን የተማረ ያስተማረ ነው። እሱን እናስተምረው በላጭ እንዲሆን እሱም እኛም በላጮች እንድንሆን። ስለዚህ እንደዚህ እናስተምረዋለን ማለት ነው። ኢንሻአላህ በሉ። ኢንሻአላህ እስቲ እናስተምራለን። እሺ እናስተምራለን ኢንሻአላህ። ቢስሚላህ። በጣም ደግ። እሺ ልብ በሉልኝ፣ በጣም ልብ በሉ እያላችሁ ሂዱ። ጎበዞች ናችሁ፣ ልብ ብላችሁኛል በእርግጠኝነት እስካሁን። እሺ አሁን ከሩኩዕ ቀና ስትል ቀጥ ብለህ ቁም ነው ያሉት። ቸኩለህ ወደ ሩኩዕ ወደ ስጁድ ውረድ አላሉትም። ከዚያስ ምን አሉት? ቀጥ ብሎ ከሩኩዕ ቀና ብሎ ቀጥ ብሎ ቆሟል። ቸኩለሽ የምትሮጪ ወደ ሰላትሽ፣ በተለይ አስቸጋሪ ቤት ውስጥ የምትሰሩ እህቶቼ ወንድሞቼ፣ እንደዛው አትቸኩል ሰላትህን፣ ረጋ ብለህ ስገድ። አላህ ሱብሓነሁ ወተዓላ መፍትሄ ያደርግልሃል ለጉዳዩ። በጣም አርዝሞ ማለት አይደለም። በቃ ኢጥሚእናን እርጋታ እንዲኖረን አድርገን እንስገድ። በጣም ጥሩ እቺን ይዛችሁልኛል። ኢንሻአላህ ይዛችኋል። በጣም ጥሩ፣ በጣም ጥሩ ይዛችኋል። አዎ ይዘናል በሉ። እስካሁን ግልጽ ነው። ኢንሻአላህ ግልጽ ነው። እኔ የምላችሁ ነገር ችግር አለበት? ኢንሻአላህ ችግር የለበትም። ግልጽ ነው አይደለም? አዎ ኢንሻአላህ ግልጽ ነው በሉ። اللهم صل وسلم على نبينا محمد። እሺ ከዚያስ ምን አሉት ነቢይ ሰለላሁ ዐለይሂ ወሰለም? ثم اسجد حتى تطمئن ساجدا፣ ከዛም ውረድና ሱጁድ አድርግ አሉት። ሹፍ እኚህ ምርጥ አስተማሪ፣ እኚህ ድንቅና ውብ የሆኑ አስተማሪ ቀስ ብለው እኮ ነው የሚያስተምሩት። ረጋ ብለው ልክ እኮ ጣፋጭነቱ ከማር የበለጠ፣ ስትውጠው ከወተት የበለጠ የሚዋጥልህ ምርጥ የሆነ ድንቅ የሆነ የነቢይ ሰለላሁ ዐለይሂ ወሰለም አስተምህሮት ሰለዋቱ ረቢ ወሰላሙሁ ዐለይሂ። ልብ በሉ። አሁንም ምን አሉት? ውረድና ምን አድርግ አሉት? ሩኩዕ ሱጁድ አድርግ። ከዛስ ዝም ብለህ ሱጁድ አድርገህ እንደ እንትን ምንድን ነው ይሄ የምንለው? አሞራ፣ አሞራ ታውቃላችሁ አይደል? ይሄ ቁራ የሚሉታል፣ አሞራ የሚሉታል፣ ታውቁታላችሁ። በጣም በጣም የማይረጋጋ ከአዕዋፍ መካከል በጣም እሱን ያየሁት። በቃ እንዲህ ነው። አንድ ከወሰደ ግራ ቀኝ አይቶ ነው የሚመለሰው ወደ ታች።
ሰላታችን እንደዛ መሆን የለበትም። ነቢ ናቸው ያሉት፣ አደራ ተብለናል፣ አደራ ተብለናል። ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? ثم اسجد حتى تطمئن ساجدا፣ ከዚያም ስገድ፣ ወርደህ በግንባርህ ለአላህ ብለህ ተደፋ። ይሄንን የተከበረው ፊትህን ለሱ ብቻ ለሚጎበደድለት ለአላህ ብቻ ወርደህ ሱጁድ አድርግል። አፈር ውስጥ ግንባርህን ወሽቀው ለአላህ ብለህ። እናም ቸኩለህ ተነሳ ነው። ላ ላ ላ፣ አንቸኩልም። እዚህ ጋ እኮ ለአላህ ለፈጣሪያችን እንዲህ አሳምሮ ለፈጠረን ነው እያጎበደድን ያለ ነው። ለሱ ነው እየሰገድን ያለ ነው። ረጋ በል እዛ ውስጥ ሆነ። እዛች ሱጁድ ውስጥ ደግሞ ምን ፋይዳ እንዳለ ትናንትና ተናግሬያለሁ። ሰባት ድንቅ ሱጁዶች፣ ሱጁድ ውስጥ የምናደርጋቸውን ዱዓዎችና ዚክሮች፣ ከነዚህ መካከል አንዷን ለምን አልልም? ከ سبحان ربي الأعلى በኋላ፣ سبحان ربي الأعلى ካልኩ በኋላ ለምን አንዷን አልልም? سبوح قدوس رب الملائكة والروح። ወላሂ እንዴት እርካታ እንደሚሰጥ ስትለው ራሱ ትርጉሙንም ባታውቂው እርካታ ይሰጥሻል። سبوح قدوس رب الملائكة والروح، سبحان ذي الجبروت والملكوت والكبرياء والعظمة። ያ አላህ፣ እንዲህ ነው የሚሰገደው። አንዳንዱ አሁን እቺ ሱጁድ የሚያደርግበት ቦታ الله أكبر፣ الله أكبر፣ الله أكبر፣ الله أكبر፣ ተነሳ። بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين، آمين. الله أكبر، سمع الله لمن حمده، رب الله أكبر። يا أخي، يا أخي، يا أختي፣ እህቴ ሆይ፣ ልጄ ሆይ፣ ወንድሜ ሆይ፣ ኧረ እንደዚህ አይሰገድም። እንደዛ አድርገህ የምትሰግድ ከሆነ ዚሮ በልተሃል። ምንም እየሰገድክ አይደለም። ነቢይ ያሉት ይህንን ነው ለሰውየው። ارجع فصل فإنك لم تصل፣ ሂድና ስገድ፣ አልሰገድክም። በቤቱ ሰግዶ ነው የመጣው። ነገር ግን ነቢ አልሰገድክም ሂድ እኮ ነው እያሉት ያሉት። እንደዛ መሆንም ይፈልጋል። ሰላትህ ተመላሽ እንዲሆን የምትፈልጋል። የውመል ቂያማ ስትመጣ እኮ የመጀመሪያው ከድርጊቶችህ መጀመሪያ ሚዛን ላይ የሚደረግልህ ሰላትህ ነው። فإذا أفلح وأنجح، فإذا أفلح أفلح سائر عمله وأنجح። ሰላትህ right ካገኘ የውመል ቂያማ አላህ ፊት እርቃንህን ነው የምትቆመው። እርቃንሽን እናትሽ እንደፈጠረችሽ፣ እናትሽ እንደወለደችሽ፣ አላህ እንደፈጠረ፣ እናትህ እንደወለደች እርቃንህን ነው የምትቆመው። አይሻ ገረማት ይሄ ሐዲስ። ያ ረሱለላህ አለቻቸው እኮ፣ ወንዶችም ሴቶችም እየተያዩ እርቃናቸውን ቆመው። ነቢዩ ሰለላሁ ዐለይሂ ወሰለም ያ አይሻ አሏት፣ ጉዳዩ እንደዛ አይደለም። ምንም የሚታይ ነገር አለ? ያን ቀን ጭንቀት ሊገልህ ነው። ብትሞት ኖሮ ሁለተኛ ያን ቀን ትሞት ነበር ከጭንቀት። የዱንያ ጭንቀት እንዳይመስልህ፣ የዱንያ ጭንቀት እንዳይመስልሽ። በጣም አደገኛ ፈተና ነው ያን ቀን። ኪታብህ በቀኝህ ይሰጥህ በግራ ይሰጥህ አታውቅም። ተጨንቀሃል። ለራስህ ሌላ ጉዳይ ነው ያለው፣ ውስጥ ነው ያለው። የውመ አላሁ አክበር፣ አላሁ አክበር። እቺ ምድር تحدث أخبارها፣ ሰማይ تتفطر፣ እቺ ሰማይ ስንጥቅጥቅ ብላ ብትንትን ትላለች። እነዚህ የምናያቸው ተራራዎች አመድ ይሆናሉ። ያ አላህ፣ አንተስ እቺ ምንም ውስጥ የሌለ ትንኝ የማታክል የአላህ ባሪያ እንዴት ልትሆን ነው? አላህ ፊት ትቆማለህ። አላህ ፊት ትቆማለህ። እጅ ሊመሰክርብህ ነው። አፍህ ሊመሰክርብህ ነው። ሁለመናህ ሊመሰክርብህ ነው። ፍራቻ አሁን አንተ አጨናንቋል። እንኳን የሰው እርቃን ለማየት ይቅርና እንደ ዛሬ ፈልገህ ፌስቡክ ውስጥ፣ አንዳንድ ዌብሳይቶች ውስጥ ገብተህ፣ አልሐምዱሊላህ እዚህ ሀገር መግባት አይቻልም፣ ሌላ ሀገሮች ይገባል። ፈልገህ ቆሻሻ የምትፈልግ አለ። ፈልገህ ያን ቀን ፊት ለፊት እርቃኗን እናቷ እንደፈጠራት የቆንጆች ቆንጆ ብትመጣ አታያትም። አንቺም እንደዛው አታይም። አንድ ወንድ ምንም የሚታይሽ ነገር አበሳሽ ነው፣ መከራሽ ነው። ኪታቤ በቀኝ ነው የሚሰጠኝ ወይስ በግራ የሚለው ጭንቀት ውስጥ ገብተሃል። ሚዛኔ ሐሰናቴ ሚዛን ይደፋልኛል ወይንስ ሰይአቴ ኃጢአቴ ሚዛን ይደፋብኛል፣ ወደ ጀሃነም እጣል ይሆን ብለህ ፈርተሃል፣ ተጨንቀሃል። እንደገና ደግሞ ብዙ ሰዎች ፊት ለፊትህ ቆመዋል። ምን ሊያረጉ? አንተ የበደልካቸው፣ አንቺ የበደልሻቸው የውመል ቂያማ ይመጣሉ። ያማሃቸው፣ የሌለባቸውን ነገር ያልክባቸው፣ እነሱን አሳብቀህባቸው ያጣላሃቸው፣ የሰረካቸው፣ የወሰድክባቸው፣ ያም ሁሉ ይመጣና ጉድህን ያፈላዋል ያንን ቀን። ይሄ ሁሉ ፊት ለፊትህ ነው ያለው፣ ፊት ለፊትሽ ነው ያለው። እንዴት አድርገሽ የሰው እርቃን ትመለከቻለሽ? ከፍራቻ የተነሳ ፀሐይ ደግሞ ቅርብ ነች፣ 1 ሚል። የራስህ የራስህ የራስሽ ላብ ሊያሰጥምሽ ነው። ያ ረቢ፣ ፈተናው ትልቅ ነው ማለት ነው። ስለዚህ ያን ቀን የመጀመሪያው ፈተና፣ ያንን ቀን በዚህ አይነት የጭንቀት ቀን የመጀመሪያው ከስራዎችህ ውስጥ ሚዛን ላይ የሚደረግልህ ምንድን ነው? ሰላት ነው። ለዚህ ነው ስለ ሰላት ሁሌ የምንጮኸው። ለዚህ ነው ለሰላት ሁሌ የምንጮኸው። ለዚህ ነው ሰላታችንን እናስተካክል ብለን የምንለው። ለዚህ ነው ስለ ሰላት አብዝተን መማር ያለብን። ሰላትህ right ካገኘች አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ሰላትህ ካማረች አልሐምዱሊላህ፣ ሌላው ስራ ቀላል ይሆናል ኢንሻአላህ። ብቻ አንተ ከሰዎች በደል ራቅ፣ ከሰዎች በደል ራቅ። ተግባባን? ስለዚህ እችን ሰላት እንደ አይነ ነው መጠባበቅ ያለብህ። እንዴ አንዳንዱ እኮ አላሁ አክበር ሱብሓነ ረቢየል አዕላ አንድ ጊዜ ማለቱን እንኳን ወላሁ አዕለም ሱብሓነ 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 ምን ማለት ሱብሓነ ረቢየል አዕላ? ሱብሓነ ረቢየል አዕላ ነው ማለት ያለብህ። ሱብሓነ ረቢየል አዕላ ነው ማለት ያለብሽ። አሁን አንዳንዱ ፋቲሃን ሲቀራ ብስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን አርራህማን ራሂም ማሊኪ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ምን ማለት ነው ይሄ? ፋቲሃ እኮ አይደለም ይሄ። ፋቲሃን እየቀራው ነው ልትለኝ ነው? አይደለም። ፋቲሃን እየቀራ አይደለም። የሆነ ነገር እያነበነብክ ነው፣ እያነበነብሽ ነው እንጂ እየቀራሽ አይደለም። ስለዚህ ረጋ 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 ያለ ወተት ቅቤ ይወጣል ተብሎ አይደል? ረጋ አበልና ቅራ። ብስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን። እንደው በጣም በጣም ከቸኮልክ ብስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን አርራህማን ራሂም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን። በጣም ከቸኮልክ እንደዚህ ቅራ፣ በጣም ከቸኮልሽ እንደዚህ ቅሪ። ነገር ግን ረጋ ብለሽ ካቀራሽ ብስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን አርራህማን ራሂም ማሊክ የውሚዲን እንደዚህ ረጋ ብለህ ቅራ። የሚሰማ የውስጥ እርካታ ይሄ ነው አልልህም፣ ይሄ ነው አልልሽም። ሞክሪው ያልሞከርክሽ። እሺ አሁን ወደ ሰላቴ ወደ ደረስኩበት ልመለስ እና ነቢይ ምን አሉ ሰለላሁ ዐለይሂ ወሰለም? ثم اسجد ሱጁድ አድርግ ሐታ ተጥመኢነ ሳጅደን፣ በሱጁድህ ውስጥ ረጋ እስክትል ድረስ፣ እስክትረጋጋ ድረስ፣ የሰውነት የጀርባ አጥንት ሁሉም ወደ ቦታው እስኪመለስ ድረስ። ስትንቀሳቀስ የጀርባ አጥንት አንዱ ወደ አንዱ ይንቀሳቀሳል፣ ወደ ቦታው እስኪመለስ ረጋ በል ይላሉ ዑለማዎች። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንደዚህ የሚሰግድ ሰው አለ። ሰላት የለም የለም፣ ሰላት ሰግጃለሁ እንዳትል፣ እኔ አይደለሁም እንዴ ለምን ትለኛለህ እንዳትለኝ፣ እኔ አይደለሁም እያልኩ ያለሁት ነቢ ናቸው ሰለላሁ ዐለይሂ ወሰለም ነቢ ናቸው። ለዛ ሰሃቢ አሁን ስለሱ እያወራን ያለውን ሰሃቢ ارجع فصل فإنك لم تصل፣ ሂድና ስገድ አልሰገድክም እኮ አሉት ሰለዋቱ ረቢ ወሰላሙሁ ዐለይህ። ስለዚህ ሄደን ተመልሰን ልንሰግድ ነው። እንደዛው አይሆንም። እንደዛ ከሆነ ዋጋ ቢስ ነው። ስለዚህ አስተካክለ ስገድ ከአሁኑ። ከዚያስ ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? ثم ارفع፣ ثم ምን አሉት ሰለላሁ ዐለይሂ ወሰለም? ثم ارفع حتى تطمئن جالسا፣ ከዚያም ቀና በልና ቁጭ በል እስክትረጋጋ። አላሁ አክበር። ከዛም ቁጭ ትላለህ። ረቢ ግፊር ሊ፣ ቢያንስ ረጋ ብለህ አንድ ጊዜ እስክትል ድረስ ረቢ ግፊር ሊ የሚለው ነው። አንዳንዱ ሱጁድ ውስጥ ያለው አላሁ አክበር፣ አላሁ አክበር። ያ ረቢ፣ ዜጋቸውን ልናገር አልፈልግም። ብዙ አንዳንድ ዜጎች እንደዚህ ያደርጋሉ። አሁን ሱጁድ ውስጥ ያለው አላሁ አክበር ብሎ ሱጁድ እያለ ነው። ሱብሓነ ረቢየል አዕላ እያለ ነው። ከዛ አላሁ አክበር ብሎ ቀና አለ። አላሁ አክበር፣ አላሁ አክበር፣ ወዲያው ነው የሚመለሰው። እርጋታ የሚባል ነገር እዚህ ጋር የለም። ሰላትህ ውድቅ ይሆናል፣ ፉርሽ ይሆናል። እጥሚእናን ጡማእኒና የሰላት መሰረት ነው። የሰላት ማዕዘን ነው። የሰላት ሩኩን ነው። ያለሱ ሰላት የለም፣ ውድቅ ይሆንብሃል። እናም ነቢይ ሰለላሁ ዐለይሂ ወሰለም ምን አሉት?
وافعل ذلك في صلاتك كلها። ይሄንን አሁን ያስተማርኩህን እርጋታ፣ ይሄን የነገርኩህን አሰጋገድ ሰላትህ ውስጥ ሙሉ ለሙሉ በሁሉም ሰላት ውስጥ እንደዚህ ስገድ አሉት። አላህ ይስቱር በሉ እስቲ። ያ ረቢ ተቀበለን። ነገሩ አሳሳቢ ነው። አላህ ይስቱር። ምን አሉ እብን ዑሰይሚን? ተርክ ልዋጅባት ቅድም ላልኩበት ነው። አሁን ሰላቱ እንዴት ውድቅ ይሆናል? ተሳስቷል፣ አልተማረም ልትለኝ ትችላለህ። አዎ፣ ገና ለምሳሌ አዲስ ሙስሊም ከሆነ፣ ገና ወደ ኢስላም እየገባ ያለ ከሆነ እናሳየዋለን። እንዲህ ነው፣ እንዲህ ነው። ያንተ አይነቱ አይደለም፣ ያንቺ አይነቱ አይደለም። አንቺ እኮ ሙስሊም ነሽ፣ አንቺ እኮ ተምረሻል፣ አንተ እኮ ተምረሃል፣ ግን እየተገበርክ አይደለም እንጂ ባክህን ሙጠዋ ስንሆን እንደዛ እንሰግዳለን ይላል አንዱ አንዱ ደፋር። ሰላት እኮ ሙጠዋ መሆንና ያለመሆን አያስፈልገውም። ሰላት እኮ እኔም አንተም እሷም እኩል ነን። እኩል ነው የምንጠየቅባት። የምንበላለጠው ሱናን በመተግበር ላይ ሊሆን ይችላል። ነገር ግን ሙጠዋ ስንሆን እንደዛ እንሰግዳለን ብትለኝ ሀቢቢ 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 ተሸውደሃል እልሃለሁ። ሀቢቢ ተሸውደሃል፣ ተሸውደሻል። ሙጠዋ በሰላት ውስጥ ሙጠዋ የሚባል ነገር የለም። ሰላትህን አስተካክለ ስገድ፣ አስተካክለሽ ስገጂ፣ ተቀባይ ይሆናል። አላህ ዘንድ ተቀባይነትን ያገኛል። ያለበለዛ ፉርሽ ነው፣ ዜሮ ነው የምትበላው። እንደዛ ምን አሉ እብን ዑሰይሚን? أما ترك الواجبات فلا يسقط بالنسيان والجهل والإكراه። ዋጅብ የሆነ ግዴታ የሆነን ድርጊት በመርሳትም ይሁን እንደገና ደግሞ ባለማወቅም ይሁን በመገደድም ቢሆን ውድቅ አይሆንም አሉ። ልታደርገው የምትችል ከሆነ متى أمكن تداركه፣ ልትደርስበት የምትችል ከሆነ አስተካክለዋል። ለምሳሌ ሩኩኑን ሰላት ውስጥ ስናበላሽ እንዴት እንደምናስተካክለው ተምረናል። ሩኩን ስህተት ስንፈጽም ሰላት ውስጥ ከሩኩኖች አንዱን ብሳሳት እንዴት እንደማስተካክለው ተምሬያለሁ። እንደገና ምናልባት ቆይ ማስታወሻ ሊያዝና እስኪንደርስ እደግምላችኋለሁ። ሩኩን ሰላት ውስጥ ሩኩን ብሳሳት እንዴት ነው ማስተካከለው የሚለውም ማለት ነው። ማስታወሻዬ የት ሄደ? እሺ እዚሁ ጋር ጽፋለሁ። አሁን ሩኩን እንዴት ነው ማስተካከለው? ሩኩን እንዴት አስተካክላለሁ? እሺ እናም ይሄ ሩኩን ፈጽሞ ሊቀር አይችልም። ሰላቱ ውስጥ ረስተህ ይሁን ተሳስተህ ይሁን ብታልፈው ሳትወድ በግድ ተመልሰህ ታስተካክለዋል። ምናልባት ሰላትህ ከሰላት ከወጣህ አለቀልህ። ሰላትህን ማስተካከል ይኖርብሃል፣ ይኖርብሻል። ረጋ ብለሽ ስገጂ። ለዚህ ሲባል በእውቀት ታነጽና እንስገድ። ምን አሉ እብኑ ዑሰይሚን? لقول النبي صلى الله عليه وسلم: من نام عن صلاة أو نسيها فليصليها حين ذكرها فلم تسقط عنه بالنسيان። ማስረጃው ይሄ ነው አሉ። ምን አሉ? አንድ ሰው ከሰላቱ ቢተኛ፣ ቢረሳው ወይ ቢተኛ እንደተነሳ ወይ እንዳስታወሰ ይስገድ። አይ በቃ ረስቶታል ወይ ደግሞ ተኝቷል ተወው ይቅር አይባልም፣ አይባልም። ይስገደው ነው ያሉት። ልክ እንዳስታወሰ ወይ ደግሞ ልክ እንደነቃ ይስገድ ነው ያሉት። አይ ውድቅ አይሆንልህም፣ ግዴታ ትሰግዳታለህ ማለት ነው። لأن النبي صلى الله عليه وسلم لم يسقط الصلاة الحاضرة بالجهل كما في حديث المسيء في صلاته። አሁን ቅድም ሰው ሐዲሱን የተመለከትነው ሰሓቢ ተሳሳተ፣ አስተካክል አሉት ነቢ ሰለላሁ ዐለይሂ ወሰለም። አስተካክል ግዴታ ነዋ፣ ማስተካከል አለበታ። አያችሁ፣ የጊዜው ያለን ሰላት አንተወውም ማለት ነው። እሺ እንቀጥላለን። لأنه ترك مأمورا የታዘዘውን ነገር በመተዉ ምክንያት፣ والمأمورات أمور إيجابية لا بد أن تكون ግዴታ የተደረጉ ኢባዳዎች አይተውም፣ የግዴታ እነሱን መፈጸም ያስፈልጋል። والمنهيات أمور عدمية لا بد أن لا تكون፣ የተከለከለ ነገር ደግሞ ያለማድረጉ አስፈላጊ ነው። ያለማድረጉ አስፈላጊ ነው። ለምሳሌ ምሳሌ ልስጣችሁ እንዲገባችሁ በደንብ። ሙዓዊየት ብን አልሐከም የሚባል ሰሓቢ ምን አለ? አንድ ቀን ከነቢያችን ጋር ሰለላሁ ዐለይሂ ወሰለም እየሰገድን እያለን አንድ ሰው አስነጠሰው አለ። አንድ ሰው አስነጠሰው። ይሄ ሰውዬ ሲያስነጥሰው ምን አልኩት አለ? የርሐሙከላህ አልኩት። ሙዓዊያ ነው የሚለው፣ ሙዓዊያ ብን አልሐከም ይባላል። የርሐሙከላህ አልኩት አለ። በዚህ ጊዜ ሰሃቦች ጓዶቹ በአይናቸው ገረፉኛል። ሰላት ውስጥ አታውራ አትናገር ማለታቸው ነው። እንደገና ፈቁልቱ ዋ ተክለ ኡመያ፣ ያ ወይ ጉዴ ነው እንደማለት ያህል ማለት ነው አልኩኝ አለ። ما شأنكم تنظرون إلي፣ ምንድን ነው ለምንድን ነው የምታዩኝ አልኩኝ የባሰ። فجعلوا يضربون بأيديهم على أفخاذهم። አሁን እሱ ግራ ገብቶታል። የማያውቀው ነገር ነው። ገብቷችኋል? በሰላት ውስጥ መናገር ችግር እንዳለው አያውቅም። እና እሱ አሁን እነሱ ደግሞ ያውቃሉ መናገር እንደሌለበት። አሁን ወይኔ ጉዴ እንደማለት ያህል አለ። ከዛ አሁንም ሲደግሙት ጊዜ እንዴ ለምንድን ነው የምታዩኝ አላቸው። ما شأنكم تنظرون إلي፣ ለምንድን ነው የምታዩኝ ሲላቸው እግራቻቸውን በእጃቸው መምታት በእግራቸው መምታት ጀመሩ። አታደርገው አቁም ማለታቸው ነው። فلما رأيتهم يسمتونني لكني سكت፣ እኔ ዝም ማለት ባያስችሉም እኔ ዝም አልኳል። እኔን እንግዲህ ዝም ማስባል በፈለጉ ጊዜ አለ ዝም ሊያስቡኝ እኔም ዝም አልኩኛል። ከዛም فلما صلى رسول الله صلى الله عليه وسلم بأبي هو وأمي ما رأيت معلما قبله ولا بعده أحسن تعليما منه። ቅድም ያልነው ይሄን ነው። ነቢይን ሰለላሁ ዐለይሂ ወሰለም የመሰለ አስተማሪ ፈጽሞ ከሳቸው በፊት አይቼም አላቅም፣ ከሳቸው በኋላም አይቼም አላቅም። فوالله ما كهرني، فوالله ما كهرني ولا ضربني ولا شتمني። الله أكبر። ሰላት የሚያክል ነገር ነው ያበላሸው ሙዓዊያ። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ምን አለ ሙዓዊያ? والله بأبي وأمي፣ እናቴም አባቴም ፊዳ ይሁኑላቸው፣ እሳቸውን የመሰለ አስተማሪ ከሳቸው በፊትም አይቼ አላቅም፣ ከሳቸው በኋላም አይቼም ሰምቼም አላውቅም። ላደረግኩት ነገር ለዛ ስህተቴ ፈጽሞ አላወገዙኝም፣ አልመቱኝም፣ አልሰደቡኝም አለ። አላሁ አክበር። እኚህ ናቸው ነቢይ ሰለላሁ ዐለይሂ ወሰለም። አላወገዙት፣ አልሰደቡት፣ አልመቱት፣ ምንም አላረጉትም። ነገር ግን ምን አሉት ሰለላሁ ዐለይሂ ወሰለም? ትምህርት ነው ለእኔም ላንችም። إن هذه الصلاة لا يصلح فيها شيء من كلام الناس إنما هو تسبيح وتكبير وقراءة القرآن አሉት ሰለላሁ ዐለይሂ ወሰለም። ሰላት ውስጥ የሰው ልጆች ንግግር አስፈላጊ አይደለም። የሰው ልጆች ማለት ተራ ንግግር፣ ተራ ወሬ እዚህ ውስጥ ዋጋ ቦታ የለውም፣ አትናገር። ነገር ግን ተስቢህ ታደርጋለህ፣ ተክቢር ታደርጋለህ፣ ቁርአን ትቀራለህ። ይሄ ነው ሰላት አሉት ሰለላሁ ዐለይሂ ወሰለም። ስለዚህ ይሄን ሰውዬ አስተማሩት ነቢይ ሰለላሁ ዐለይሂ ወሰለም፣ ማድረግ የሌለበትን ነገር እንዳያደርግ አዘዙት ሰለላሁ ዐለይሂ ወሰለም። ثم إن المأمورات يمكن تداركها بفعلها፣ የታዘዝከውን ነገር አሁን ጡማኒናውን አስተካክል አሉት። ሄደህ ነቢያችን ሰለላሁ ዐለይሂ ወሰለም ጡማኒና አድርግ ስገድ አሉት። لكن المنهيات مضت፣ የተከለከለ ነገር አልፏል በቃ። ነገር ግን ድጋሜ እንዳትደግመው ብቻ ይነገርሃል። لكن إذا كان في أثناء المنهي فيجب تداركه بقطعه፣ እያደረግከው ያለ ስህተት ከሆነ እንድታቆመው ትከለከላለህ። ልክ ሰሃቦች እንደከለከሉት፣ ሙዓዊያ ብን አልሐከምን እንደከለከሉት እንዲያቆም ከለከሉት፣ አቆመ። እሱም መናገሩም አቆመው ማለት ነው። Okay፣ እሺ፣ فترك المأمور جاهلا أو ناسيا غير مؤاخذ بالترك، لكن عدم فعله إياه يقتضي إلزامه به متى زال العذر إبراء للذمة አሉ። ስለዚህ ሰላታችንን ነቢይ ሰለላሁ ዐለይሂ ወሰለም ባስተማሩ መልክ እንስገድ። የውመል ቂያማ አላህ ፊት መቆምሽ አይቀርም። የውመል ቂያማ አላህ ፊት መቆም አይቀርም። እርቃንህን ነው የምትመጣው፣ እርቃንሽን ነው የምትመጪው። መጀመሪያ ከዒባዳዎች ውስጥ ከሰራሃቸው ስራዎች ሚዛን ላይ የሚቀመጥልህ ምንድን ነው? ሰላት። ሰላትህ ነጃህና ፈላህ ከወጣችልህ ሁሉ ነገር ነጃህና ፈላህ ይወጣል። ያለበለዛ ጉድህ ነው፣ ጉድሽ ነው። ስለዚህ ሰላታችንን እንጠንቀቅ፣ እንዳናበላሸው፣ ውድቅ እንዳይሆንብን። ልክ እንደዚህ ሰሓቢ ነቢ እንዳስተማሩት ሂድና ስገድ፣ አልሰገድክም እኮ ነው ያሉት። እሱ በቤቱ ሰግዷል፣ አልሰገድክም ነው ያሉት እሳቸው። ስለዚህ አልሰገድክም አንተም ሰላትህም ስርዓት አድርገህ ማሰግድ፣ አሁን የነገርናችሁን ነገሮች በተለይ አርካኖቹን ስርዓቱን ጠብቆ የማይሰግድ ሰው ሰላቱን አልሰገደምና ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ይሄን ቪዲዮ እንዲዳረስ አድርጉ። ብዙዎች ይማሩበታል። ወላሂ ስንቱ ምስኪን አለ የማያውቅ። ጀዛኩሙላህ ኸይረን ባረከላሁ ፊኩም። ለቻነላችን አዲስ የሆናችሁ subscribe አድርጉ፣ የደውሉ ምልክት ተጫኑ። እንደገና ደግሞ ቪዲዮን like አድርጉት፣ ለብዙ ሰዎች ይድረስ፣ ይጠቀሙበት። ፌስቡኮች አትሳነፉ፣ በርቱ፣ በርቱ፣ በርቱ። ምን ታደርጋላችሁ? ቪዲዮን like በማድረግ፣ share በማድረግ ግሩፖች ላይ አስቀምጡት። በዋትሳፕ ግሩፖች፣ በቴሌግራም ግሩፖች፣ እንደገና ደግሞ በቻነሎች፣ በተለያዩ ቦታዎች ይሰራጭ፣ ይጠቀምበት። ወንድም እህቴ ይጠቀሙበት። ጀዛኩሙላህ ኸይረን።